ከተማችን ላሉ ማደያዎች ፍትሐዊ በሆነ አግባብ አለመስጠት፣ በቀን አንድ ማደያ ሁለት ጊዜ፣ ቅድም እንደተባለው ነው። ዝርዝሩን አውጥተው ነበር፣ ደልተን ነው ምሳሌ ያለው። ከዚህ በኋላ ከዚህ በፊት ለከሌ ማደያ በቀን ሁለት ጊዜ ይሄ ኩባንያ ሰጥቷል፣ ለዚህኛው ደግሞ 15 ቀን ሙሉ አልሰጠውም ማለት እንችላለን። አለው data ው ስላለ ማለት ነው። ስለዚህ ፍትሐዊ የሆነ ስርጭት እየተደረገ አይደለም። ናፍጣም ቤንዚንን በቀን ከሚጫነው ነዳጅ ቢያንስ one third ለአዲስ አበባ ይሰጥ አቅጣጫ ያስቀምጡ ነው። አሁን የሚነሳው ደግሞ እኛ አዲስ አበባ ላይ የቤንዚን ተሽከርካሪ ብዙ ስለሆነ እንጂ ናፍጣን አይመለከተን የሚል ጥያቄ መጥቷል። No፣ አዲስ አበባ ከተረበሸ እኮ ክልልም ላይ እንደዛው። ስለዚህ one third ነው የጠየቅነው። 1800 ማደያዎች አሉ። ከዛ ውስጥ የተወሰኑት ቢዘጉ almost 126ቱ እኛ ጋር
ገንዘባቸውን እያዋጡ ድሀ ቤትን ለማደስ እየተካሄደ ያለው ርቀት ጥሩ ጅምር ነው። ሌላውም ሴክተር ላይ እንደምናየው እዚህ ዘርፍ ላይ የተሰማሩ ሙያተኞች፣ ባለሀብቶች ለከተማው ነዋሪ ብር አዋጥቶ ቤት አድሶ ለማስተላለፍ እያደረጋችሁ ያላችሁትን ስራ ከተማ አስተዳደሩ ያደንቀዋል ማለት ነው። በክፍለ ከተማ ከሚፈጠሩት መድረክ ውጭ በተቻለ መጠን ተቀራርበን ተነጋግረን ለመስራት እየተሞከረ ነው። በማደያዎቹም በኩባንያዎቹም ደግሞ ከተማ አስተዳደሩ ጋር በየቀኑ ሁለት ጊዜ ነው dipstick የሚወሰደው። በየቀኑ የንግድ ተቆጣጣሪ ባለሙያዎች ማደያ ጋር ሳይደርሱ አይውሉም። ሁለት ጊዜ ደርሶና dipstick ወስዶ ለነዋሪዎቻችን ደግሞ በየቀኑ መረጃ እንሰጣለን። 125ቱ ማደያ ላይ የትኛው ላይ ነው ቤንዚን ያለ፣ የትኛው ላይ ነው ናፍጣ ያለው፣ ሌሎች ጋዞች ያሉት እያል ዕለታዊ ነው መረጃ እየሰጠን ነዋሪው ነዳጅ በሌለበት ቦታ ላይ ሄዶ እንዳይቆም ለማድረግ መረጃ እየሰጠን በዚህ ልክ ቀርቤን ነው ማደያ ቤቶችን እየመራን ያለ ነው። እየመጣ ያለው አቅርቦት እየቀረበ ያለው ፍትሐዊ ስርጭት የለም ነው እያልን ያለ ነው። ፍትሐዊ ስርጭቱ ላይ 10 ማደያ ላይ አብዛኛው ነዳጅ ከሚኖር አብዛኛው ማደያ ላይ ትንንሽ ነዳጅ ቢኖር አዲስ አበባ ላይ ሰልፍ አይኖርም ነው እያልን ያለ ነው። ይሄንን ኩባንያዎቹ ወደ ራሳችሁ ቀረብ አድርጋችሁ ማየት ተገቢ ነው የሚሆነው። ምክንያቱም market share ብላችኋል፣ ለአዲስ አበባ ቅድሚያ ብላችኋል። የተባለበት እኮ ዝም ተብሎ አይደለም፣ በመረጃ ነው። አገራችን ላይ ካሉት ከ1.3 ሚሊዮን መኪና እኮ 750 ሺህ አካባቢ አዲስ አበባ ላይ ነው ያለኝ። አብዛኛው የአገሪቱ ኢንዱስትሪ አዲስ አበባ ላይ ነው ያለኝ። አብዛኛው የኢኮኖሚ እንቅስቃሴ የትኛው አገሪቱ ክፍል የሚመጣው ሸቀጥን የሚጭን መርካቶን ሳይገባ የሚውል ከየትኛውም ክልል መኪና እኮ የለም።
አትንኩ፣ resource ን አታጥሩ፣ መፍትሄው እሱ አይደለም ትላላችሁ።
ይሄ ለምን ታሳቢ አይደረግም?
እንደውም የምታውቀው ኩባንያ ነው። ከአሁን በኋላ
Market share አዲስ አበባ ላይ አምስት ማደያ ነው ያለኝ፣ ሌላ ክልል ላይ ደግሞ 30 ነው ያለኝ የሚለው ታሳቢ የሚደረጉ ነገሮች እኮ አሉ።
በጣም በጣም በትኩረት እንድትይዙት የምፈልገው 60 ኩባንያ ላይ ክትትል አድርገን መረጃን መሰረት አድርገን ዝም ብለን ለማጥፋት መረጃ መሰረት አድርገን ክትትል አድርገን ታማኝ በሆነ ማስረጃና መረጃ ላይ ሆነን 60 ኩባንያ።
Really ይሄንን ታሳቢ ያለማድረግ ነው ወይ ችግሩ የሚለው አሁንም ኩባንያዎች ማየት መቻል አለባቸው። በዚህ ልክ ገባ ብለን ካልተነጋገር ነገ መድረክ ነው የሚፈጠረው እንጂ ችግሩ አይታረምም።
እነዛ ስኬቶች እንዲመጡ እዚህ ያላችሁ የተለያያችሁ ባለድርሻ አካላት የየራሳችሁ ሚናና አስተዋጽኦ በማበርከት የመጣ ነው። ይሄ ብዙ ጊዜ ብለነዋል። ዛሬም ማረጋገጥ የምንፈልገው እሱ ነው። ብዙ ልምድ ጠገብ company ዎች፣ ማደያዎች፣ ሰዎች resourceful የሆናችሁ ሰዎች እንዳላችሁ እናምናለን። ለዚህም ትልቅ አበርክቶ እያደረጋችሁ እንዳለም እንቀበላለን። ብዙ ስኬቶችን ጥንካሬዎችን እያወደስን ማዋል ስላልፈለግንና specific ባለው ጉዳዮች ላይ መነጋገር።
ግን የዛሬው መድረክ ላይ የንግድ ሻጥሩን ያነሳ ሰው አንድ ሰው አልበለጥም፣ አላየሁትም። ንግድ ሻጥሩ አለ ወይ የለም የሚለው ይህንን በመረጃ ማስደገፉ በጣም ተገቢ ነው የሚሆነው። አሁን እኔ እንደ አገር አገርን የሚመሩት እኛ ጋር ስላሉ እነሱ ሀሳብ ይሰጡበታል። እንደ አዲስ አበባ ግን አቅርቦትና ፍላጎቱ አልተመጣጠንም የሚል ግምገማ የለንም። እየመጣ ያለው አቅርቦት እየቀረበ ያለው ፍትሐዊ ስርጭት የለም ነው እያልን ያለ ነው። ፍትሐዊ ስርጭቱ ላይ 10 ማደያ ላይ አብዛኛው ነዳጅ ከሚኖር አብዛኛው ማደያ ላይ ትንንሽ ነዳጅ ቢኖር አዲስ አበባ ላይ ሰልፍ አይኖርም ነው እያልን ያለ ነው። ይሄንን ኩባንያዎቹ ወደ ራሳችሁ ቀረብ አድርጋችሁ ማየት ተገቢ ነው የሚሆነው። ምክንያቱም market share ብላችኋል፣ ለአዲስ አበባ ቅድሚያ ብላችኋል።
የተባለበት እኮ ዝም ተብሎ አይደለም፣ በመረጃ ነው። አገራችን ላይ ካሉት ከ1.3 ሚሊዮን መኪና እኮ 750 ሺህ አካባቢ አዲስ አበባ ላይ ነው ያለ። አብዛኛው የአገሪቱ ኢንዱስትሪ አዲስ አበባ ላይ ነው ያለ። አብዛኛው የኢኮኖሚ እንቅስቃሴ የትኛው አገሪቱ ክፍል የሚመጣው ሸቀጥን የሚጭን መርካቶን ሳይገባ የሚውል ከየትኛውም ክልል መኪና እኮ የለም። ይሄ ለምን ታሳቢ አይደረግም?